የምናስበው በቃ ቤት ውስጥ ያለ መሆን አይደለ? እንደዛ አይነት ሀሳብ ውስጥ ያለ በቃ ቤት ውስጥ መሆኑን ፈርቼዋለሁ። በአንድ በኩል ደግሞ ልጄን take care ባደርግ ራሴ ያለው ነገር ይገባኛል፣ በሰው ጥዬ የሚሄዱ እሱ ያስፈራኛል። ግን ደግሞ እሱን ጨክኖ መተው አልቻልኩኝም። የባሌንም ሀሳብ አለመቀበሌ እሱን አለመታዘዜም ደግሞ በጎን እያስጨነቀኝ ነው ያለው እና እንደው ሀሳቤን በትክክል ካገኘኸኝ ምን ምክር ትሰጠኛለህ? Especially እንደ ክርስቲያን ሚስት ልክ ነኝ ወይ ወጥቼ ልስራ ማለቴ ወይስ ልክ አይደለሁም? I don't know ብቻ ከምን
ገና ከወለድሽ 5 ወርሽ ነው አንቺ አሁን?
5 ወሬ ነው ዛሬ፣ 5 ወሬ ድፍን።
Okay፣ የመጀመሪያ ልጅ ነው?
የመጀመሪያ ልጅ።
ስለዚህ አንቺ አሁን economically stressed ሆነሽ አይደለም፣ እንዲሁ የስራ trend ስላለሽ እንዴት ስራ ቆሜ ቤት ውስጥ የመዋል ነገር ውስጥ አዳብራለሁ ነው የምትይው።
ትክክል።
የቅጥር ስራ ነው የምትሰሪው ወይስ የግል ስራ ነው?
የቅጥር ስራ።
Okay እሺ፣ ሁለት አመለካከት ልንገርሽ። መጀመሪያ አሁን የመጀመሪያው economically stress ከሌለብሽ ከስራ ሁሉ በላይ ስራ ልጅሽን የማሳደግ ስራው ይበልጣል። በቃ አንቺ አሁን ተቀጣሪ ነሽ። ማን የቀጠረኝ ካልሽ እግዚአብሔር ነው የቀጠረሽ። እና ጥሩ ልጄን የሚንከባከብ ሰው ፈልጋለሁ አለና አንቺን አገኘሽ ምድር ላይ ኢትዮጵያ ውስጥ ካሉ ሴቶች ማለት ነው። ከዛ 9 ወር ኃላፊነት ሰጠሽ፣ ተሸክመሽ ወለድሽው። ልክ እንደ አንድ ቢዝነስ አስቢ፣ በቢዝነስ ላስረዳሽ ብዬ ነው። ከዛ አሁን ልጁ ተወለደ፣ 5 ወር ሞላው። ገና ብዙ develop ማድረግ ያለበት ነገር አለ። እርዳታ የሚያስፈልገው ልጅ ነው የ5 ወር ልጅ አይደል? ወንድ ነው ሴት ነው የወለድሽው?
ወንድ።
ኦ፣ በጣም ደስ ይላል። እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
እና ቢዝነስ አሁን ለምሳሌ አንድ ቢዝነስ ከፈትሽ እንበል፣ ተቀጥረሽ ስለሆነ ብዙ understand ካላረግሽኝም አላውቅም። 5 ወር ሆኖ እና ሰው ቀጥረሽለት ጥለሽው ትጠፊያለሽ?
አልችልም።
Immediately ለመሞት መልሶ ይቃረባል። አቅም አይኖረውም። ቢዝነሱ ማደግ ባለበት ልክ አያድግም። ስለዚህ ይሄ የእግዚአብሔር ቢዝነስ ነው እና እግዚአብሔር ደግሞ ረድቶሻል። Economically ችግር ከሌለብሽ፣ ነፃነት ካለሽ ከስራ ሁሉ የተሻለው ስራ ልጅሽ ላይ መስራት ነው። ትንሽ ጊዜ ምናልባት አንድ አመት 2 አመት at least። መጽሐፍ ቅዱስ ሲናገር ሀናም ይላል ለእግዚአብሔር promise ገብታው ነበረ። ሳሙኤል የሚባል ልጅ ስትወልድ ትዝ ካለሽ።
ሳሙኤል ነው ያልኩት ልጄን ራሱ።
Wow፣ በጣም ይገርማል። ትልቅ ነገር ነው። በቃ ሳሙኤል ጡት መጥባት እስኪያቆም ድረስ አልተለየችውም ነው የሚለው። ማለት almost at least አንድ ልጅ ጡት መጥባት የሚያቆመው እስከ ስንት ጊዜ ነው?
እንግዲህ አንድ አመት።
አንድ አመት፣ አንድ አመት ከምናምን ወር at least በ minimum ማለት ነው።
በ minimum።
በቃ ያ connection በቃ መቅረት አለበት። እቅፍ አድርገሽ የምታጠቢው በቃ ልክ እንደዛው አንቺ ጉያ ስር ቢቆይ ትክክለኛ nourishment ማንም እንደ አንቺ ስለማይሆን ማለት ነው ለልጅሽ፣ even አባቱ እንዳንቺ መሆን ስለማይችል ነው። ስለዚህ እግዚአብሔር ትክክለኛ ተንከባካቢ ጋር ነው ልጅ የሰጠው እና ይሄ ትልቅ ቢዝነስ ነው። በዛ ውስጥ ግን ልጅሽን በምታሳድጊበት ብዙ ነገር develop ታደርጊያለሽ። የመጀመሪያ ልጅሽ ደግሞ ከሆነ የሚገርምሽ ነገር አንድ ሰው ብዙ ትምህርት የሚያገኘው፣ ብዙ ልዩ የሆነ ጥበብ የሚያገኘው ልጅ ከወለደ በኋላ ነው። እና ይሄንን golden የሆነ time እድለኛ ነሽ። በቃ እግዚአብሔር ጥሩ husband ን ያዘጋጀልሽ፣ provide ሊያደርግሽ ይችላል። ከዛ ደግሞ እግዚአብሔር ረድቶሽ ሳሙኤል እጅሽ ላይ አለ። ከሳሙኤል ጋር ጥሩ connection develop አድርጊ። አንቺ የምትሰጪው፣ አንቺ ብቻ የምትሰጪው ነገሮች አሁን የምትሰጪው ነገሮች አሉ እና እመኚኝ ትልቅ ኢንቨስትመንት ነው። እሺ። እና ሀናም ይላል ልጁ ጡት እስከሚጥል ድረስ አልተለየችውም ነው የሚለው መጽሐፍ ቅዱስ። እና በጣም grown up ሆኖ ቤተ ክርስቲያን ስትሰጠው እነ ሌዊ እነ እንዲያሳድገው እዛ ቤት ስትሰጠው even በየአመቱ እየመጣች ልብስ ይዛ ትመጣለች። ለምን ሲባል የእሷ ኃላፊነት ነው እና የአንቺ ኃላፊነት ነው። ስራ መፍታት ሳይሆን ወደ ተሻለ ስራ መግባት ነው። አይሽ ተቀጥረሽ የምትሰሪው የሆነን ሰው አቅም ነው የምታበረችው ማለት ነው። ልጅሽ ላይ ግን ሲሆን invest እያደረግሽ ያለሽው ነገ ያንቺ የሆነ ደምሽ የሆነ እግዚአብሔር የሰጠሽን ስጦታ ነው የምትንከባከቢው እና የአንቺ አይደለም የመጀመሪያው ልጆች ይላል መጽሐፍ ቅዱስ፣ የእግዚአብሔር ስጦታ ናቸው እና በቃ ይሄን ኃላፊነት እንደ wise እናት አድርገሽ ጠብቀሽ ተንከባከቢ።
ስጦታዎች ናቸው።
ቢዝነሱ ምኑም ይደርሳል። እግዚአብሔር አቅዶ ሲያዘጋጅ ፕላን አድርጎ በዚህ አቅጣጫ ነው ያዘጋጀውና ግን ስራ እየፈታሽ ሳይሆን more እንዲያውም አንድ አዲስ ነገር የምትጨምሪበት፣ ራስሽን የምታጎለብችበት፣ የምትማሪበት፣ በልጅ አስተዳደግ ውስጥ ብዙ ነገር የምታገኝበት ነው እና ትክክለኛ wise እናት ነው የምትሆኚ። ልጅህን ታደግ የሚል አንድ መጽሐፍ አለ። በጣም ይጠቅምሻል። በተለይ ጀማሪ እናት ስለሆንሽ ያቺን መጽሐፍ ማግኘት የምትችይበትን መንገድ፣ የት አካባቢ ነሽ?
እሺ። ቡልቡላ።
ቡልቡላ፣ በቃ ወደ ጋርመንት አካባቢ ላለ ሰው
ምናምን አገኘዋለሁ። MKC ምስራቅ church መጽሐፍ።
እንደዛ እንኳን አላስቀመጥነውም። ስልጠና ላይ ምናምን ስለሆነ የምንሰጠው። ግን ሰው delivery አዘጋጅና ጋርመንት አካባቢ ላለ ሰው ወይ አንቺ መጥተው እንዲያቀብሉሽ አደርጋለሁ። ስልክሽን እሰጣቸዋለሁ።
እሺ።
እሺ፣ ተባረኪ።
ታደግ ነው የሚለው።
ልጅህን ታደግ ነው የሚለው።
ታደግ።
አዎ። በቃ ወይ ስልክ ሰጥሽና ደውይላቸው፣ ይሄ መጽሐፍ ስጡኝ በያቸው።
እባክህ።
ብዙ ነገር እንትን ትይበታለሽ። እሺ የኔ እህት ተባረኪ።
የሚያመልጠኝ ነገር አይደለም የሚመስለኝ ነገር ሁላ።
ኧረ በጣም አዎ፣ የራስሽን ልጅ psychologically ምናዊ ማሳደግ የምትችይበትን አቅም አክስተሽ የሆነ ድርጅት ብታወፍሪ ምን ይጠቅምሻል? ገባሽ? Maximum የሚያደርጉት ጊዜሽን ነው የሚገዙሽ ድርጅት ማለት አይደል?
በጣም
ልጅሽ ግን አሁን መክፈል አይችልም፣ ግን invest እያረግሽበት ነው። እና ሳሙኤል ነገ ትልቅ አቅም ኖሮት ትክክለኛ ፍቅር develop አድርጎ confidence አዳብሮ እናትነትን አውቆ ማደግ የሚችልበትን ሰዓት ለምን ትባክኛለሽ? ውጪ ውጪ እያልሽ የሰው መስሪያ ቤት እያደለብሽ፣ even የራስሽ እንኳን ቢዝነስ ቢሆን ከዚህኛው አይበልጥም። በቃ ይሄ የእግዚአብሔር ቢዝነስ ነው። እግዚአብሔር ነው ይሄን ኃላፊነት ለሴት የሰጠው። ስለዚህ አርፈሽ ልጅሽን nourish አድርጊ። ትልቅ ኃላፊነት ነው። ምናልባት ባለቤትሽ ወጥቶ ለፍቶ ከሚመጣው የተሻለ የአንቺ ስራ ይበልጣል። በጣም ትልቅ ስራ ነው። ልጅ ማሳደግን የሚያክል ስራ ስለሌለ ማለት ነው።
እሺ።
ተባረኪ፣ በርቺ፣ ጸልይ።
እሺ።
ደግሞ መጽሐፉ ግን practically guide ያደርግሻል። በጣም ብዙ ነገር ታገኝበታለሽ።
እባክህ ስልካቸውን text አድርግልኝ።
እሺ።
እደውልላቸዋለሁ። እግዚአብሔር ይባርክህ አንተንም።
እሺ፣ አደርጋለሁ።
ነው የምወድህ ማከብርህ። የእውነት ስለ ወንጌል የምትሰራውን ነገር አያለሁና እንደው በቃ ትክክለኛ ቦታ እስኪ ልደውል ብዬ ነው። አድርጌ አላውቅም እንዲህ አይነት ነገር አለ አይደለ? አጠገብ ያለ ሰዎችን ብታማክር ምናምን ብዙ እንትን ይሆናልና ነው በቃ ደፍሬ ስልክህን የሞከርኩት።
በጣም
ይስጥልኝ። ደግሞ ጸልይበታለሁ በደንብ።
እሺ፣ መልካም የኔ እናት፣ ተባረኪልኝ።
እሺ፣ እግዚአብሔር ይስጥልኝ።